የገባሁበት ርዕስ ምንድን ነው? የገባሁበት ርዕስ ጥያቄ ለመቀበል ነው። ዛሬ ጥያቄ የምቀበልበት ቀን ይሆናል ማለት ነው እና ጥያቄዎች እንቀበላለን። ጥያቄዎቹ ለኦርቶዶክሳውያን ይሆናል ማለት ነው፣ ወይ ከማንኛውም ቤተ እምነት ይሁን ችግር የለውም። በየተራ እየገባችሁ ትጠይቃላችሁ። የምትጠይቁት እንግዲህ ኦርቶዶክሳዊ ትምህርት ነው የምንጠይቀው ማለት ነው። ኦርቶዶክሳዊ የሆነ ትምህርት ጥያቄ ያላችሁ እህቶች ወንድሞች ካላችሁ የምችለውን ያህል የማውቃትን አካፍላችኋለሁ። ካላወቅን ደግሞ ጠይቀን እንማራለን፣ እንጠይቃለን። ምንም ችግር የለው። መጽሐፍትን አገላብጠን እንመጣለን። ይሄ ደግሞ እስቲ ይደርና next time እናየዋለን እንባባላለን። ምንም ችግር የለውም። So ሁሉን ነገር እናውቃለን ማለት አይደለም። Okay፣ በደንብ አስተውሉ። ሁሉን ነገር እናውቃለን ማለት አይደለም። So እሱን በሱ ተስፋ አድርገን እንቀጥላለን። የተነሱ ሁለት ጥያቄዎች ነበሩ ቅድም ቤቲ ቤት። አንደኛው ስለ ዮሐንስ ራእይ ተነስቷል። ሁለተኛ ደግሞ የሜልከ ጼዴቅ ጥያቄ ተነስቷል። ወንድማችን ጠያቂው ቢኖር ጥሩ ነበር። የቂማን ነው አንጾኪያ። በውስጥ መጠየቅ አትችሉም። በውስጥ በጣም ብዙ message ስለሚመጣ እኔ በውስጥ እያንዳንዱ ሰው ለመመለስ አቅም የለኝም። በውስጥ መጠየቅ አትችሉም። Guest ላይ ገብታችሁ ነው የምጠይቁት። By the way guest ላይ ገብታችሁ ነው እንጂ በጽሁፍ በ comment መጠየቅ አይቻልም። Okay። እና በየተራ guest እያስገባው ጥያቄ እቀበላችኋለሁ ማለት ነው። ከዛ በፊት ግን ያው እንደተለመደው ጸሎታችን እናደርጋለን። ምክንያቱም ፈቃደ እግዚአብሔር መጠየቅ አለብን። ዝም ብሎ ያዘው ያዘው በለው በለው ጀምር ምናምን የለም እኔ ጋር እንደምታውቁት። ሰው መጀመሪያ እግዚአብሔርን አስፈቅደን እግዚአብሔር ሚስጥር ጥበብ እንዲገልጥልን ጠይቀን ነው የምንጀምረው እና ጸሎት እናድርግ። በዚህ ሰዓት ደግሞ የታመሙ ይኖራሉ ነው፣ የተቸገሩ፣ የታሰሩ፣ የሚጨነቁ፣ ግራ የገባቸው ሰዎች ይኖራሉ። እነሱንም በጸሎት እናስባለን። ኦርቶዶክሳዊ ግዴታችን ስለሆነ ማለት ነው። Okay፣ ዲያቆናት አላችሁ? እዚህ ዲያቆናት አላችሁ? ዲያቆናት አላችሁ? ወንዶች ማለት ነው። ወንዶች የቂርቆስና ዮናታን፣ አሀ የቂርቆስና ዮናታንን ሴቶች ነን ትላላችሁ አብራችሁ ስለተቀመጡ አይገርምህም?
ኧረ ዲያቆን የለም ያሬድ።
ወይ እሺ።
የቂርቆስ I think እኔ ግን ማንም የለም።
የቂርቆስ ዲያቆን ናቸው እንዴ? የቂርቆስ።
ዲያቆንዬ።
ኦ okay፣ ዲያቆን ጎ አይደሉም። እሺ፣ መልካም። እሺ፣ ጸሎት እናድርግ። Comment ላጥፋ፣ comment ይጥፋ። እሺ፣ ሁላችንም ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን አባታችን እግዚአብሔር በቸርነትና በምሕረት ለዚህ ቀን ስለዚህ ሰዓት ስላደረስከን እናመሰግንሃለን። የአባቶቻችን አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ የነ ሙሴ ደጋግ አባቶቻችን የሐዋርያቱ አምላክ የሆንክ አብ ወልድ መንፈስ ቅዱስ ሆይ እኛም በቸርነት እኛም በምሕረት ጠብቀን፣ ጉባኤያችንን ባርክልን፣ የምንናገረውን የምንማከረውን ጥበብ ማስተዋል ግለጥልን። አቤቱ አምላካችን በእኛ በደካሞቹ ላይ ቃልህን ጥበብህን ማስተዋልን እንድትጨምር እንድታበዛልን ቅዱስ ፈቃድ ይሁንልን። በእምነታችን እንድንጸና በቃልህ በወንጌል እንድንጸና አንተ ክርስቶስ አምላካችንን በማመን በመስቀልህ በተደረገልን ቤዛነት በማመን በመታመን እስከ መጨረሻው እንድንጸና አንተ እርዳን። በዚህ ሰዓት ታመው ተጨንቀው በየሐኪም ቤቱ በየአልጋው በየቤቱ በየመንገዱ የወደቁ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናት አቤቱ አንተ በምሕረትህ በቸርነት ጎብኝልን፣ ማራቸው፣ ፈውሳቸው፣ ከጭንቀታቸው አንተ እግዚአብሔር ነፃ አውጣቸው። በዚህ ሰዓት የታሰሩትንም እግዚአብሔር ነፃ አውጣቸው። የሚጨነቁትን በስደት በመከራ በባህርና በየብሱ በአየር ላይ የሚሄዱትን ሁሉ በሰላም ወጥተው በሰላም እንዲገቡ አንተ እርዳቸው። አቤቱ አምላካችን በጸሎታቸው አስቡን አትርሱን ያሉትን ሁሉ በምሕረት በቸርነት በፍቅር አስባቸው። ለፍጥረት ሁሉ ሰላምን፣ ፍቅርን፣ ረድኤትን፣ በረከትን፣ ስኬትን፣ ጸጋን አቤቱ አንተ አድልልን። አቤቱ አምላካችን እግዚአብሔር ከኛ በረት ያልሆኑ አቤቱ በቤት ያልሆኑ ብዙ አሉና ወደ ቤትህ ይገቡ ይጨመሩ ዘንድ ፈቃድ ይሁንልን። እኛንም በቤት አንተ አጽናን፣ በሃይማኖታችን አንተ አጽናን። ፍጻሜያችን ደግሞ አሳምረህ ለክቡር ስጋ ለክቡር ደም አብቃን። የቅዱሳኑ ጸሎት ቃል ኪዳን በረከት ሁሌም ከኛ ጋር ትሁን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብርና ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። እሺ ጸሎታችን እግዚአብሔር ይቀበልልን። እንግዲህ በቤተክርስቲያናችን ታውቃላችሁ ለሁሉም ሰው ይጸልያል። በዚህ ሰዓት ለሚዝቱብን፣ ለሚገሉን፣ ለሚያርዱን፣ ለሚያቃጥሉን፣ ለሚያሳድዱን ሁሉ እንጸልያለን። ለክርስቲያኖች ብቻ አይደለም ጸሎት የሚደረገው፣ ለክርስቲያኖች ብቻ ሳይሆን ለሁሉም ጸሎት ይደረጋል። በቅዳሴያችን ለሳር፣ ለቅጠሉ፣ ለፀሐዩ፣ ለነፋሱ ሁሉ እግዚአብሔር የምሕረት ዘመን፣ የምሕረት ንፋስ፣ የምሕረት አየር እንዲያደርግልን እንለምናለን። ደግሞ ለታመሙትም በየሆስፒታሉ በየሐኪም ቤቱ ለወደቁትም እንጸልያለን። እምነት ሳንጠይቅ እምነት ሳንጠራ ለሁሉም ጸሎት እናደርጋለን እና እግዚአብሔር እንግዲህ በዚህ ሰዓት የተጨነቃችሁ ካላችሁ በምሕረቱ በፍቅሩ ይመልከታችሁ፣ እግዚአብሔር ይዳብሳችሁ። ፍጹም ሰላም የሆነው የኢየሱስ ክርስቶስ እውነተኛ ሰላም ከኔም ከእናንተ ጋር ይሁን፣ አሜን። እሺ እዛ ተነስቶ የነበረውን ቶሎ እንመልስና የአብርሃም የመልከ ጼዴቅ፣ መልከ ጼዴቅ ከየት ማን ነው መልከ ጼዴቅ? በመጽሐፍ ቅዱስ መልከ ጼዴቅ። ዛሬ እንግዲህ ስለ መልከ ጼዴቅ በቃ ጠቅለል ያለ መልስ ሰጣለሁ። I think በቂ መልስ ይሆናችኋል ብዬ አስባለሁ። Further ከዛ ማንበብ ከፈለጋችሁ document ኦች group ላይ share አደርጋለሁ። Okay፣ የምጽፉ ሰዎች ጻፉ። Comment ላይ መሰዳደብ አይቻልም፣ ተናግሬያለሁ። በሌላ ተቃራኒ እምነት ያሉ እኛን ይስደቡን መብታቸው ነው። ክርስቲያኖች ግን መሳደብ አይፈቀድላችሁም። ሁሌም እኔ ቤት እንደምናገረው መመረቅ ነው ያለባችሁ። የሚሰድቧችሁ መመረቅ። Okay፣ መጥተው ቢቀልዱባችሁ እንጨት አምላኪ፣ ጣዖት አምላኪ ምናምን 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 ቢሏችሁ አሜን እግዚአብሔር ይስጥልኝ እያላችሁ እግዚአብሔር ልቦና ይስጣችሁ እያላችሁ መርቋቸው። በብርሃኑ ተመላለሱ እያላችሁ ጻፉላቸው። እሺ please። የሚሳደብ ክርስቲያን እንዳይኖር፣ የሚሰደብ ክርስቲያን ይኑር፣ ችግር የለው። የሚሰደብ ክርስቲያን፣ የሚነቀፍ ክርስቲያን ይኑር። የሚሳደብ ክርስቲያን ግን እንዳይኖር። Okay፣ መልስ የምትሰጡ ሰዎች ለሚሳደቡ ሰዎች mute ትደረጋላችሁ። እሺ፣ ስለዚህ በዛ መልኩ እንግባባ ማለት ነው። እግዚአብሔር ከእኔም ከእናንተ ጋር ይሁን። መነሻ ጥቅስ የምናደርገው ዕብራውያን 7 ከ1 እስከ 10።
ይቅርታ እንትን እንዳይሉብን እንዳይቆራረጥብን copy link ኡን tab ኡን ትተው copy link ኡን ወደ 10K ቢያስገቡት እስከዛ አንተ እያስተማርከን።
እሺ copy link አድርጉ።
ይቅርታ።
እሺ ቆይ እኔ copy link አድርጉ ብዬ ጊዜ አልፈጅም። እኔ እየተናገርኩኝ copy link አድርጉ እናንተ በቃ ምንም ይሄ እኮ የተለመደ ነው። ኮፒ አድርጉ፣ copy link አድርጉ እያልኩኝ tap tap አድርጉ እያልኩኝ ጊዜ አላጠፋም። So ትምህርቱን እየሰማችሁ ምንም እንኳን ሳልናገር almost 79 ሺህ ደርሷል። አሪፍ ነው፣ ግን በቃ ስራችሁን ስሩ። Okay፣ ለሁሉም ደግሞ እንዲዳረስ share አድርጉ። እሺ፣ ወደ ሀሳቡ እንሂድ። ጥቅስ ስለምሰጣችሁ ጥቅስ ያዙ please። ወደ ላይ ቀና ቀና ብሎ ኮምፒውተር መጽሐፍ ቅዱሴን እያየ ስለሆነ ነው። እሺ አደራ። እሺ የመጀመሪያው ዕብራውያን 7 ከ1 እስከ ስለ መልከ ጼዴቅ በቃ ከዚህ በኋላ ብትጠየቁ የምትመልሱትን ነው የምናገረው። መልከ ጼዴቅ ማን ነው? መልከ ጼዴቅ ብዙ ጊዜ ከእውቀት ማነስ መልከ ጼዴቅን ካለማወቅ ብዙ ጊዜ በተለይ ከሙስሊሞች አንጻር መልከ ጼዴቅ ከክርስቶስ ይበልጣል ምናምን የሚል ነገር ሲነሳ ትሰማላችሁ። ብዙ ጊዜ ከፕሮቴስታንት ይሄን ነገር አንሰማም። ከሙስሊሞች ግን ብዙ ጊዜ ይሰማል። ስለዚህ ለእነሱም መልስ እንዲሆናችሁ፣ ቀጥሎ ግን ለራሳችሁ ደግሞ እውቀት እንዲሆናችሁ ማለት ነው። So መነሻ የምናደርገው ዕብራውያን 7 ከ1 እስከ 10 የሳሌም ንጉስና የልዑል እግዚአብሔር ካህን ይለዋል። የሳሌም ንጉስና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉስ ነው፣ ኋላም ደግሞ የሳሌም ንጉስ ማለት ነው፣ የሰላም ንጉስ ነው ይላል። አባትና እናት የትውልድ ቁጥርም የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። እነዚህን ቃላቶች አስቡ እንግዲህ ሙስሊሞች ይህን ያነቡና ከዚህ የተነሳ አሃ እሱ ለካ ለዘላለም ካህን ስለተባለ ይበልጣል ብለው የሚናገሩት ነገር አለ። Okay, which is wrong። ከምን አንጻር ተባለ የሚባለው ልታነቡ ልታውቁ ይገባል። ቃላቶቹን በደንብ አስተውሉ። ምን የሚል አግኝተናል? አንደኛ ከአብርሃም ጋር እንደተገናኘ ይናገራል። ከአብርሃም ጋር ተገናኝቶ እንደነበረ ይናገራል። አስምሩ። ሁለተኛ ደግሞ አብርሃም እንደባረከ ይናገራል። ሶስተኛ ደግሞ የስሙ ትርጉም የጽድቅ ንጉስ፣ ኋላም ደግሞ የሳሌም ንጉስ ማለት ነው ይላል። መልከ ጼዴቅ የሚለው የስሙ ትርጉም መልከ ጼዴቅ ሲል የጽድቅ ንጉስ ማለት ነው ይላል። ከዛ ደግሞ አባትና እናት ትውልድም ቁጥር የለውም ይላል። እንግዲህ አስተውሉ፣ አባትና እናት የትውልድ ቁጥርም የሉትም ይላል። ከዛ ደግሞ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ይላል። ደግሞ መልሶ ለዘመኑም ጥንት ለሕይወቱ ፍጻሜ የለውም ይላል። ዳሩ ግን ይልና በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ደግሞ በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። በደንብ አስተውሉ ቃሉ። እነዚህ ቃላቶቿ ሊፈቱ ይገባል። Okay፣ ሙስሊሞቹ ይህን ያነቡትና አንደኛ እንደፈለጉ ስለሚተረጉሙ ወገኖቻችን ሙስሊሞች እና ደግሞ ክርስቶስ አምላክ አይደለም የሚል ነገር ስለሆነ ጭንቅላታቸው search የሚያደርገው ይኸው መልከ ጼዴቅ ይበልጠዋል ብለው ይናገራሉ። ታዲያ እኛ ክርስቲያኖች ይህን እንዴት ብለን እንመልሳለን የሚለውን በአጭሩ ላስቀምጥ። ቅዱስ ጳውሎስ ለምን ጠቀሰው ሲጀመር አይደለ? ዕብራውያን መልእክት ላይ ቅዱስ ጳውሎስ ለምን አመጣው? ምን ለማለት ፈልጎ ነው ቅዱስ ጳውሎስ? ይሄንን እንግዲህ ታውቃላችሁ። ቅዱስ ጳውሎስ የተማረው ከኦሪቱ ምሁር ከሆነው ከኦሪቱ ሊቅ ከሆነው ከገማልያል ነው የተማረው። እንዳረሱ በኋላ ጠይቃችኋለሁ። የተናገሩትን ስለምጠይቅ guest ላይ ያላችሁ ካልመለሳችሁን ያስወርዳችኋለሁ። የተማረው ከማን ነው አልኳችሁ? ከኦሪቱ ሊቅ ከሆነው የኦሪት መጽሐፍ በጣም ጎበዝ በጣም አስተማሪ ከሆነው ኦሪትን በደንብ አድርጎ ከተነተነው ካስተማረው ከማን ነው? ከገማልያል። ስለዚህ የቅዱስ ጳውሎስ አስተማሪ ማን ነው? ገማልያል ይባላል። Okay፣ ወይም ሳኦል እያለ ማለት ነው ስሙ። So ለወገኖቹ ለዕብራውያን መልእክት ሲጽፍ ቅዱስ ጳውሎስ ይሄን ከተማረ በኋላ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ብሏል። እንግዲህ ዕብራውያን 3 ላይ አስተውሉ። ምን ብሏል? የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስን ተመልከቱ አለ። ከዛ እንግዲህ ምዕራፍ 4 ላይ ስለ ምንድን ነው ምዕራፍ 7 ላይ ስለ መልከ ጼዴቅ ያወራው ግን ምን ብሎ ነበረ? ሊቀ ካህናችን ኢየሱስ ክርስቶስን ተመልከቱ አለ ዕብራውያን 3:1 ላይ። ከዛ በኋላ ዕብራውያን 4:14 ላይ ደግሞ ምን ብሏችኋል መሰላችሁ? እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን አለ ጸንተን ሃይማኖታችንን እንጠብቅ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ክርስቶስ ምን እያለ ጠራው? ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን እያለ ይጠራዋል። Okay፣ ክርስቶስን ሊቀ ካህን እያለ እንግዲህ ታሪኩን አስቀመጠ። የክርስቶስን ሊቀ ካህናትነት አስቀመጠና ከዛ በኋላ ልክ ይሄንን ከተናገረ በኋላ ነው እንግዲህ ዕብራውያን 3:1 ስለዚህ ከሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች አለና የሃይማኖታችንን ሐዋርያ ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ካለ በኋላ ቅዱስ ጳውሎስ ምን አለ? ጌታችን ኢየሱስ ክርስቶስን ከሁሉ የሚበልጥ መሆኑን ምን አለ? የሃይማኖታችን ሊቀ ካህን እርሱ ራስ መሆኑን እርሱ ታላቅ መሆኑን አስቀመጠና ከዛ በኋላ ደግሞ በንጽጽር አስቀምጦ ምን አደረገ መሰላችሁ? ታዲያ ኢየሱስ ክርስቶስን ለምን ሊቀ ካህን አለው? የእምነታችን ራስና ፈጻሚ ሊቀ ካህን ለምን አለው ቢለው ቢባል አንደኛ ክርስቶስ በክህነቱ አይደለ? ለምሳሌ ወርቅ ዕጣን ከርቤ ሲያመጡለት ለክህነቱ፣ ለሞቱ፣ ለመንግስቱ ብለን አልፈታንም። ስለዚህ ለዘላለማዊ ክህነቱ ሊቀ ካህን ብሎ ይጠራል ኢየሱስ ክርስቶስ። ቀጥሎ ደግሞ በመስዋዕትነቱ መስዋዕት ስለሆነ መስዋዕት አቅራቢም መስዋዕት ተቀባይም ስለሆነ ሊቀ ካህን ይባላል ኢየሱስ ክርስቶስ። ከዚህ የተነሳ ሊቀ ካህን ሊቀ ካህን እያለ ይጠራውና ከዛ ዕብራውያን 5 ከ1 እስከ 10፣ ዕብራውያን 6 ከ1 እስከ 20፣ ዕብራውያን 7 ከ1 እስከ 28 እና ዕብራውያን 8 ከ1 እስከ 3 በእነዚህ ክፍሎች ስታነቡ የክርስቶስን ሊቀ ካህንነት በደንብ ያስቀምጣል። አሁን ይህን ነገረን ማለት ነው። በደንብ አስተውሉ፣ ይህን ነገረን። ከዛ በኋላ ነው እንግዲህ የመልከ ጼዴቅንና የጌታችንን ነገር አሁን compare ማድረግ ጀመረ። Okay፣ ልክ ዕብራውያን 7 ላይ ስለ ክርስቶስ ሊቀ ካህን እየነገረ እየነገረ መጣና ዕብራውያን 7 ላይ ሲደርስ ግን ስለ መልከ ጼዴቅ አመጣ። ያለ ምክንያት አላመጣውም ማለት ነው። አያችሁ? Okay፣ ታዲያ ጌታችን ክህነትና የመልከ ጼዴቅ ክህነት በምን ተገናኙ ሲባል መጀመሪያ ክህነት ማለት ምን ማለት ነው የሚለውን እንፍታ። ክህነት ስንል አንደኛ መመረጥ፣ ለአገልግሎት የሚሾም የሚመረጥ ማለት ነው። Okay, so ክህነት ይባላል። ለአገልግሎት መሾም፣ ለአገልግሎት መለየት፣ ማገልገል፣ ይሄ ምን ይባላል? ክህነት ይባላል። Okay, የሚያገለግለው ካህን ይባላል። ያ ደግሞ የአገልግሎቱ ደግሞ ስልጣን ደግሞ ምን ይባላል? ወይም title ኡ ክህነት ይባላል። ለምሳሌ ክህነት አንዲት ናት። በኦርቶዶክስ ተዋሕዶ ቤተክርስቲያን ዲቁና፣ ቅስናና ጵጵስና ብለን የያዝናቸው ናቸው። እነዚህ ግን አንዲት ናት ክህነት። Okay፣ ሶስት አራት ክህነት የላችም። ያለችው አንዲት ክህነት ናት። አሁን ዲያቆንም ቢሆን አገልጋይ ነው። ቄስም ቢሆን አገልጋይ ነው። ጳጳስም ቢሆን አገልጋይ ነው። Okay፣ ክህነት ስልጣኑ ግን ይባላል ክህነት ይባላል። ተካህነ ተሾመ እንደማለት ነው። ተመረጠ ለአገልግሎት ማለት ነው። Okay, so የሊቀ ካህኑ ስራ ምን ምን ነበረ ስትሉ ወደ ብሉይ ኪዳን ሄዳችሁ አንደኛ ሳሙኤል፣ comment አንዴ ክፈቱላቸው ጥቅስ እንዲጽፉ comment ክፈቱላቸው moderator ኦች please። እኔ ግን እዚህ ቁጭ ብላችሁ guest ላይ offline የምትሆኑ ሰዎች አስወጣቴ ነው። እሺ፣ so የሊቀ ካህኑ ስራ ምን ነበረ ብትሉ አንደኛው፣ okay፣ comment ካልከፈታችሁ እኔ ልክፈት እንግዲህ። Comment ን ጻፉ፣ ጥቅስ ጻፉ፣ የምሰጠውን ጥቅስ። የሊቀ ካህኑ ስራ ምን ነበረ የሚለውን አንደኛ በቤተ መቅደስ ያለውን ነገር ማስተዳደር እና ደግሞ ካህናትን መቆጣጠር፣ በሸንጎም ላይ ሊቀ መንበር ሆኖ ወይም መሪ ሆኖ መሾም እና ደግሞ መስዋዕቱንም ማቅረብ ማሳረግ ሁሉ ያጠቃልላል። አንደኛ ሳሙኤል ምዕራፍ 3 ቁጥር 12፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 12፣ ሁለተኛ ነገስት ምዕራፍ 12 ቁጥር 7፣ okay፣ ዘሌዋውያን 16:34 በዓመት አንድ ጊዜ እየገባ ወደ ቅድስት ቅዱሳን እየገባ ምን ያደርግ ነበር? በታቦቱ ላይ ደሙን ይረጫል። ለኃጢአት ስርየት የሆነውን መስዋዕት ያቀርባል። ደሙን ይረጫል። ከዛ እንግዲህ በዓመት አንድ ይሄን ያደርጋል። የኃጢአት ስርየት ህዝቡ ያገኛል ማለት ነው። የሊቀ ካህኑ ስራ በአጠቃላይ ይሄ ነው። Okay, so ይሄን ከያዛችሁ አሁን መልከ ጼዴቅ ጋር እንምጣ ማለት ነው። እንግዲህ መልከ ጼዴቅ ለምን compare ተደረገ ወደሚለው እንምጣ። አሁን ሊቀ ካህን የሚለውን ፈታን፣ የሊቀ ካህኑን አገልግሎት ፈታን አይደል? Okay፣ ኢየሱስ ክርስቶስ ሊቀ ካህን እያለ ይጠራዋል ብለን ፈታን። አሁን መልከ ጼዴቅ ማን ነው ስንል ዕብራውያን 7 ላይ ካስቀመጠልን በኋላ የመልከ ጼዴቅን ታሪክ ወደኋላ ሄዳችሁ የምታገኙት ዘፍጥረት ላይ ዘፍጥረት 14:8 ላይ ላንብብላችሁ። ዘፍጥረት 14:8 ላይ እንዲህ ይላል። ወይ ደግሞ መጽሐፍ ቅዱስ የያዛችሁ ደግሞ አንዳችሁ አንብቡ፣ እኔ ጥቅስ ሰጥ እንደሱ ይሻላል እንድትሳተፉ። ዘፍጥረት የቂርቆስ አንብብልን በዚህ ወፍራም ድምፅ። ዘፍጥረት 14:18 ምን ይላል? እስቲ አንብብልን።
እሺ፣ I think ዳዊት የሚባል ልጅ አለ። እሱ ቢገባ ጥሩ ነው። ቅድም ሊጠይቅ ብሎ የወረደ ልጅ ስለሆነ ዘፍጥረት ምዕራፍ 14 ቁጥር ስንት?
8 18፣ I'm sorry።
18። እሺ፣ እንዲህ ይላል።
ዳዊት አንድ ቁጥር።
የሳሌም ንጉሥ መልከ ጼዴቅ እንጀራንና ወይንን ጠጅንም አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ ይላል።
እሺ፣ የምን ንጉስ አለው? የሳሌም ንጉስ። በደንብ ያዙ። የሳሌም ንጉስ አሁን ያነበብነው ዘፍጥረት 14:18 የሳሌም ንጉስ ይለዋል። ስለዚህ ሳሌም ደግሞ የምትገኘው የት ነው ይላል በመጽሐፍ ቅዱሳችን? በሄኖን አቅራቢያ የምትገኝ ቦታ ናት። Okay፣ በሄኖን አቅራቢያ የምትገኝ ቦታ ናት። ስለዚህ ያቺ ሳሌም ትባላለች። የዛች ቦታ ደግሞ ማን ነበር ማለት ነው? የዛች ከተማ ንጉስ ነበር መልከ ጼዴቅ። ስለዚህ የሳሌም ንጉስ የነበረው መልከ ጼዴቅ ይለዋል። ስለዚህ መልከ ጼዴቅን ኦሪት ዘፍጥረት ምዕራፍ 10 ቁጥር 18 አንድ አገኘ ማለት ነው። እንግዲህ ታሪኩን ልክ ከዚህ ጀምሮ እንግዲህ build እያደረግን እንመጣለን ማለት ነው። Okay እሺ። ከዛ መልከ ጼዴቅ የሰላም ንጉስ የተባለበት ምክንያት፣ እሺ፣ የቂርቆሱ እንዲሁም ትልቁ ላይ አሪፍ ይኸው እዩት፣ ምን ይላል? የሳሌም ንጉስ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ፣ እርሱም የልዑል እግዚአብሔር ካህን ነበር ይለዋል። መልከ ጼዴቅ። ስለዚህ ምን አገኘን? የሳሌም ንጉስ እንደነበረ ደግሞ የልዑል እግዚአብሔርም ካህን እንደነበር ይናገራል። ስለዚህ የልዑል እግዚአብሔር ካህን ነው፣ የሳሌም ንጉስ ነው፣ ሰው ነው ማለት ነው። Okay ሰው ነው። ሰው አይደለም ብለው የሚናገሯችሁ ካላችሁ ዋሽተዋችኋል። ሰው ነው። ግን መጽሐፍ ቅዱሱ ምን ማለቱ ነው? እናት አባቱ አይታወቅም ሲባል ከሰማይ ዱብ ያለ ነው በቃ ምናምን ማለቱ ነው አይደለም።
ምን ማለት እንደሆነ በኋላ እንፈተዋለን። ታዲያ ለምንድነው ለመልከ ጼዴቅ አባቱ እገሌ ነው እናቱ እገሌ ናት ተብሎ የማይነገርላት ቢባል በስንክሳራችን ተጽፏል። ታውቃላችሁ፣ በስንክሳራችን ላይ በቤተክርስቲያናችን ስንክሳር የሚባል መጽሐፍ አለ። Okay፣ በስንክሳር ላይ ስለ አባቱ ስለ እናቱ ተጠቅሷል። ታዲያ በስንክሳር የተጻፈው የለም ላይ በመጽሐፍ ቅዱስ ለምን አልተቀመጠም ቢሉ ይላል። ምን ይላል ሲያስቀምጠው መሰላችሁ? የመጽሐፍ ምን ነው በስንክሳር ተጻፈ የለምን ቢሉ በሌዋውያን መጽሐፍ ወይም በሙሴ መጽሐፍ በዛ አልተቀመጠም አልተጠቀሰም። በሌዋውያን መጽሐፍ ወይ ደግሞ በዚህ በሙሴ መጽሐፍት ስለ ክህነት በሚያወራው መጽሐፍ ላይ ስለ ዘሌዋውያን ታሪክ፣ ስለ ሕጉ፣ ስለ መቅደሱ ስራ በሚናገረው መጽሐፍ ላይ ታሪኩ አልተቀመጠም ለማለት ነው እንጂ አባቱና እናቱ አይታወቁም ወይም አባት እናት የለውም ለማለት አይደለም ብሎ ያስቀምጠዋል። አንድምታችን ትርጓሜያችን። Okay፣ ምን ነው በስንክሳር ተጽፎ የለምን ቢሉ በሌዋውያን መጽሐፍ ስላልተጻፈ ነው። Okay፣ የመልከ ጼዴቅ ክህነት ለወልደ እግዚአብሔር ክህነት በምሳሌነቱ ለዘላለም ጸንቶ የሚኖር ስለሆነ ነው እንጂ። Okay፣ ቆይ አንዴ ሰው ላስገባ። እሺ ተመለስ ተመለስ። እሺ።
Double ያርጉት ዲያቆን ጎን ለጎን እንደዛ።
አዎ፣ እሱም ጥሩ ነው ለካ። እሺ፣ ቆይ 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 shrink ላርግና ጎን ለጎን እንዴት ነበር የምትሆነው? ወንድም አለ።
መጀመሪያ እርሱን ትልቅ ያርጉ፣ ከዛ ነው እኔን ደግሞ double የሚሆነው።
አዎ እሺ፣ አገኘሁት።
ቱ የምትለው።
አገኘሁት። እሺ። So አብርሃም አባታችን ከኮሎዶጎሞርን ድል አድርጎ ከተነሳ በኋላ በዮርዳኖስ ተሻግሮ ወደ መልከ ጼዴቅ እንደሄደ ቅደም አይታችኋል። መልከ ጼዴቅም በመንፈስ ተረድቶ በሌዊ ሸለቆ ሊቀበለው እንደጠበቀም ቅድም አይተናል። Okay፣ በሌዊ ሸለቆ ሊቀበለው እንደወጣ ሰው መልከ ጼዴቅ ሰው አይደለም የሚለው ሀሳብ ይቆማል ማለት ነው እዚህ ጋር። ምክንያቱም ሰው ነው፣ የእግዚአብሔር ካህን ነው፣ ንጉስ ነው ተብሏል። ስለዚህ መልከ ጼዴቅ አይ ከሰው አልተወለደም፣ እንደው ዝም ብሎ የማይታወቅ ነው፣ የሰው ባህሪ የለውም ወይም ሰው አይደለም የሚባለው ነገር አይሰራም። ምክንያቱም ምን ምን አገኘን? አንደኛ የሳሌም ንጉስ እንደነበረ አየን። ሁለተኛ የእግዚአብሔር ካህን እንደነበረ አየን አይደለ? አብርሃምን ደግሞ ሊገናኘው አብርሃም ድል አድርጎ ሲመጣ ሊገናኘው ከአብርሃም ጋር በሌዊ ሸለቆ ሊቀበለው እንደወጣ ይሄን አግኝተናል ማለት ነው። Okay እንቀጥል። ዘሩ የመልከ ጼዴቅ ዘር ከካም ዘር ነበር። በሙሴ መጽሐፍት ግን አልተገለጸም። Okay ምክንያቱም የካም ዘሮች ከካም ያሉ ዘሮች በሙሴ መጽሐፍ ላይ አልተገለጹም። Okay ዘሩ ግን የማን ነው? የካም ዘር ነው። Okay so በሙሴ መጽሐፍት ወይም በዘሌዋውያን መጽሐፍ አልተገለጸም። ያው በዚህ በስንክሳራችን በሚያብራራው ላይ የተመረጠ ሰው ነው፣ የአዳምን አጽም እንዲጠብቅ የታዘዘ በብሕትናው የሚኖር ሰው ነው ብሎ ደግሞ ይፈተዋል። ተጨማሪ ደግሞ ይጨምረዋል እንደዛ ብሎ የመልከ ጼዴቅ ክህነት ለምሳሌ ልክ ሙሴ አሮንን ሲሾመው አልብሶ እንደሾመው አይደለም። የሌዊ ዘሮች ሲሾሙ እንደነበረው አይደለም። ይልቁንም ምንድነው የመልከ ጼዴቅ ሹመት ከእግዚአብሔር የሆነ የመልከ ጼዴቅ አገልግሎት ካህንነት ወይም አገልጋይነት በሰዎች እጅ መጫን የተሾመ ሳይሆን ከእግዚአብሔር የሆነ ስለሆነ በክርስቶስ ይመሰላል። Okay በክርስቶስ ይመሰላል። እግዚአብሔር የመረጠው ስለሆነ በማይታወቅ እግዚአብሔር በሚያውቀው ከእግዚአብሔር በሆነ ምርጫ የተሾመ የተነገሰ ስለሆነ ምን ተባለ? የእርሱ ክህነት ለዘላለም ናት ተባለ ማለት ነው። Okay ምክንያቱም እንደ ሌሎቹ የተገደበ በዘር በቋንቋ ወይ ደግሞ በሆነ የካህናት ግንድ ውስጥ ያለፈ አይደለም። ይሄን ያዙልኝ። እሺ ለምሳሌ መልከ ጼዴቅ ሹመቱ ከእግዚአብሔር ስለሆነ ለምሳሌ ቅዱስ ጳውሎስ ምን አለ? ዳሩ ግን ይላል። በደንብ አስተውሉ። ቅድም ስናነበው ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል አለ። አያችሁት? ክህነቱ ምን ስላልሆነ በሰዎች እጅ የተሰጠችው ስላልሆነ እንደ ሌሎቹ ሙሴ አሮንን እንደሾመው ወይ ደግሞ ሌሎቹ እንደተሾሙት በእጅ መጫን እንደተሾሙት ሳይሆን የእሱ ከእግዚአብሔር የሆነ ስለሆነ ምን ተባለ? ክህነቱ ለዘላለም በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። አያችሁ፣ ለዘላለም ካህን ሆኖ ይኖራል ይላል ማለት ነው። እሺ፣ ለዘላለም ታዲያ ለምን ተባለ ማለቱ ማለት ነው እስከ ፍጻሜው የህይወቱ ፍጻሜ ድረስ ይህች ከእግዚአብሔር የተሰጠችው በሰው ያልተገደበች ስለሆነች ምን ሆነች? ለዘላለም ተብሎ ተነገረለት። መመረጡ ለዘላለም ተብሎ ተነገረለት። ስለዚህ በዚህ ምክንያት የሌዊ ክህን የመልከ ጼዴቅ ክህነት ከሌዋውያን ክህነት ፈጽሞ የተለየ ነው። Okay፣ የሌዋውያን ክህነት እጅ በመጫን በዘር የሚሄድ ነው። የመልከ ጼዴቅ ግን ግንዱ ዘሩ ከካም የሆነ ከሌዋውያን ያልሆነ በዘሌዋውያን መጽሐፍ ላይ የትውልድ ቁጥር ያልተጨመረ፣ ምክንያቱም የዘሌዋውያን መጽሐፍ ዘር ሐረግን ይዞ ያንኑ ዘራቸውን ይዞ የሚሄድ ነው። የነ ሌዊን የሌሎቹንም ይዞ የሚሄድ ነው። የካም ዘሮች አልተቆጠሩም። የካም ዘሮች ምንድን ነው ስላልተቆጠሩ በክህነት ውስጥ እናትና አባቱ አይታወቁም ተባለ ማለት ነው። Okay፣ እናትና አባቱ አይታወቅም ብሎ ያስቀምጧል ማለት ነው። ዮሐንስ አፈወርቅም ትክክል ነች ትንሿ፣ በኋላ እናየዋለን እሱን። እሺ፣ ሰው ክህነቱ ከሌዋውያን ክህነት ፍጹም የተለየ ነው። እንደ ሌዋውያን ክህነት የእንስሳት መስዋዕት አይሰዋም አይደለ? በመጽሐፍ ቅዱሳችን አይታችሁ ከሆነ መልከ ጼዴቅ አንድም ቦታ ላይ የእንስሳት መስዋዕት ሲያቀርብ አታዩት። የሌዋውያን ካህናት የእንስሳት መስዋዕት ያቀርባሉ። አያችሁ፣ ለዛ ነው በክርስቶስ ይመሰላል ክህነቱ የተባለበትን ምክንያት ይሄ ነው። So የሌዋውያን ካህናት የእንስሳት መስዋዕት ያቀርባሉ። መልከ ጼዴቅ ግን የእንስሳት መስዋዕት ያቀረበም አይደለም። ክህነቱም እንደ ሌዋውያን ካህናትም አይደለም ማለት ነው። Okay እሺ። ስለዚህ ንጹህ ስንዴና የወይን ንጹህ ስንዴና ወይን ነው እንጂ መስዋዕቱ ከእንስሳት ጋር የተገናኘ አይደለም። Okay፣ ቅዱስ ጳውሎስ ስለዚህ ነው በዕብራውያን መልእክቱ ምዕራፍ 7 ቁጥር 11 ላይ 7:11 ላይ ድልኛ እንዴ 7:11ን አንብብላችሁ እስቲ ምን ይላል? እንግዲህ ይላል፣ በደንብ እዩ። እንግዲህ ህዝቡ በሌዊ ክህነት የተመሰረተን ህግ ተቀብለዋል። አስተውሉ። በማን ክህነት አለ? በሌዊ ክህነት የተመሰረተ ህግን ተቀብለዋል። በዚያ ክህነት ፍጽምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን አያችሁት የሆነ ሌላ ካህን፣ አስተውሉ፣ የመልከ ጼዴቅ እንደ ሌዋውያን አይደለምና የእናት አባቱ ስም ያልጠቀሰው በሌዋውያን መጽሐፍ የሌዋዊ ዘር ስለሌለው ነው። አንደኛ እናት አባቱ ያልተጠቀሱት። ሁለተኛ ክህነቱ ከሌዋውያን ደግሞ የተለየ ነው። ለምን? የሌዋውያን ክህነትና ስርዓት ከመቅደሱ ስርዓት ጋር ከእንስሳት መስዋዕት ጋር ይገናኛል። የመልከ ጼዴቅ ግን እንደዛ አይደለም። Okay፣ የመልከ ጼዴቅ ግን ፈጽሞ እንደዛ አይደለም ብሎ በምን ያስቀምጧል? እንዲሁም ሌላ ካህን ሊኖር ሊነሳ ወይም ስለምን ያስፈልጋል ይላል። ያችሁ። ስለዚህ ከሌዋውያን ክህነት ፈጽሞ ፈጽሞ የተለየ ነው ማለት ነው። Okay, so እንደ አሮን ሹመት የማይቆጠር፣ okay፣ እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ይገባዋል ማለት ነው። ስለዚህ መልከ ጼዴቅ በዕብራውያን መልእክቱ ላይ ነገረ መልከ ጼዴቅ ሲቀመጥ በዕብራውያን መልእክቱ ቅዱስ ጳውሎስ አንደኛ የዘሌዋውያንን ታሪክ ያመጣና የካህናትን በክህነት ይቀድማቸዋል አይደለ? አስተውሉ። የሌዋውያን ክህነት ከመጀመሩ በፊት አስቀድሞ ሙሴ ከመነሳቱ በፊት የመቅደሱ ስርዓት ከመጀመሩ በፊት የእንስሳት መስዋዕት ከመጀመሩ በፊት አስቀድሞ በእግዚአብሔር የተሾመ ካህን ስለሆነ ምንድን ነው ማለት ነው? ዕብራውያን ሊያመጣና እርሱ እንደ መልከ ጼዴቅ መቅደሙን የእሱ ክህነት የቀደመውን ለማሳየት ከክርስቶስ ጋር መስሎ ሊመጣ ላለው ለአማናዊ ካህን ለእውነተኛው ካህን ለክርስቶስ ምሳሌ ሆነ ማለት ነው። በክህነት ማን ይቀድማል ማለት ነው? ከሌዋውያን ክህነት የመልከ ጼዴቅ ክህነት ይቀድማል። ቅድም ያነበብነው ላይ አይታችሁ ከሆነ ዕብራውያን ላይ ምንድን ነው ያለው? እርሱ የእግዚአብሔር ካህንና የሳሌም ንጉሥ ይለዋል። አብርሃምን ደግሞ ያገኘው ማለት ነው፣ ቅድም ያየነው። ስለዚህ ከሌዋውያን ክህነት የማን ክህነት ትበልጣለች? የመልከ ጼዴቅ ክህነት ትቀድማለች ማለት ነው። ለዚህ ማስረጃው ዘፍጥረት 14 ላይ ሄድላቸው አንድ የቂርቆሱ ዘፍጥረት 14። እንግዲህ የሌዋውያን ክህነት የሚጀምረው በዘሌዋውያን ጀምሮ ነው የምታዩት። ከዘሌዋውያን ከህጉ ከተሰጠ በኋላ ገና ዘፍጥረት ላይ የአብርሃም ላይ ዘፍጥረት 14 ከ18 እስከ 21 ምን ይላል?
የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ ይላል። አያችሁት? የሚያቀርበው መባ ምንድን ነው? እንጀራና ህብስትና የወይን ነው ይላል። አያችሁት? በዚህም የተነሳ በኢየሱስ ክርስቶስ ለሚመጣው ለአማናዊው ስጋውን ለሚቆርሰው ደሙን ለሚያፈሰው በህብስትና በጽዋ መስሎ እውነተኛ ስጋውን ለሚሰጠን ለኢየሱስ ክርስቶስ ምሳሌው ነው ማለት ነው። ሊመጣ ላለው ማለት ነው። አያችሁ፣ የእንስሳት መስዋዕት አላቀረበም መልከ ጼዴቅ። ስለዚህ ክህነቱ ከሌዋን ትቀድማለች፣ ከሌዋን ደግሞ ትለያለች። Okay፣ እዚህ ድረስ ግልጽ ነው። Comment ላይ ያላችሁ